ማንዴላ።
አቤት።
አይ እኔ አሁን ነው በደንብ ያየሁት። እንዴ በጣም ወፍራም ነህ አይደል?
መላጣ ከመሆን ይሻላል።
አይ አልችልም። ጠጣ እየጠጣ አባቴ አባቴ። ሰላም ነው?
እንዴት ነህ ሰይፍሻ?
ስለአንተ ሰፈር ውስጥ ሄጄ ስጠይቃቸው ማንዴላ interview ለማድረግ ነው የመጣው ስል ማንዴላ ማን ነው አሉኝ። ማንዴላ የፊልም ቦቸራ ቦቸት።
ይሄ ከባድ ሚስጥር ነው።
ቦቸራ።
ቦቸራ። አቤት።
ቦቸራ ቦቸራ ነው ስምህ?
አዎ፣ ሰፈር ውስጥ ቦቸራ ነው የሚባለው። ትንሽ ምናምንና ሰፈር ውስጥ ቦቸራ ቸርኬ የሚባል ልጅ አለ፣ የኛ ሰፈር ልጅ።
ምን አይነት ስም ነው?
ቦቸራ ብሎ አወጣልኝ። አልጣልም ልጅ እያለሁ።
አይ ያንተ ቦቸራ ማለት መባል አይደለም የገረመኝ፣ የአውጩ ቸርኬነት።
ቸርኬ ሁለታችንም አንድ አይነት ግጭት ውስጥ ያለን ሰዎች።
አንድ አይነት።
እሱም ቸርኬ ነው፣ እኔም ቦቸራ ነኝ።
ቸርኬ ቦቸራ አለህ።
ቸርኬ ቦቸራ አለኝ።
በጣም ነው እኮ የሚገርመው። እንዴ
እኛ ሰፈር ቅጥል ስም በደንብ ነው ያለው። ሁሉም ምልህ አናውቀውም ስማችንን።
እኔ ዝም ብዬ እናንተ ሰፈር ብወለድ ዝም ብዬ ሳስበው ፓራውልት የሚሉኝ ይመስለኛል። የሆነ ስም አላያጡም።
ምላስ ራስ።
ሰበኛለች እንዴ?
አትሳደባለች በጣም።
ተው እንጂ።
የሰይፍዬ ግን አድናቂ ናት።
ስድብ ለእኔ ብርቅ አይደለም።
ሰይፉ በጣም ፉንጋ ነው። ፉንጋ ከኔም የባሰ፣ ሚስቱ በጣም ቆንጆ ናት።
እውነት ነው።
ምታጨቃጭቅ አይነት ልትል ትችላለች። እንደው በአስቴር ደግሞ የሆነ ነገር በይን ካልካት ያው ድምፁ ላይ ብዙ እንደ brand አድርገው የሰዎችን ድምፅ ማስመሰል የሚሰሩ ኮሜዲያኖች እንዳሉ ሁሉ እኔ ያው ድምፁን ሳይሆን ጨዋታውን ካልከኝ ላመጣው እችላለሁ።
እሺ እባክህ።
አሁን ታይህ ታይህና ከአንተ background አንዳንድ ነገር ታጠናና ምናምን
ጫት ቤት ነው መዋያ እንዴት ፈረደብኝ፣ ያም ያማል ያም ያማል፣ አይ ጉደንጃልኝ።
ጫት ካቆምክ ስንት ዓመት ይላል ሰይፍዬ ትዳር።
ሰይፍዬ ሺሻ ቤት ይገባል ሰይፍዬ ብለው ያወሩልኛል።
እኔ ሺሻ ቤት በሩ ወዴት እንደሆነ እንኳን አላውቅም ብለህ ሲል
ለዚህ እንደ ድምፅ ቢኖር የዘሪቱን ውሸታም አንተ ውሸታም። ፈንድታችኋል?
አዎ፣ እኔ በደንብ ነው የፈነዳሁት።
እስቲ መፈንዳት ምን ማለት ነው? አይገባኝም።
መፈንዳት መጀመሪያ ቤት እምቢ ማለት ነው።
ለቤተሰብ።
ለቤተሰብ እምቢ ማለት ያው እማይነች ያለችው ለእሷ ልላክም ማለት አበዛሁኝ።
የራስን ፍልስፍና የምትጀምርበት እድሜ ነው መፈንዳት ማለት። ያው እንደሱ ነው የማየው እኔ። በሱ መልኩ አይደለም።
የሚገርማችሁ እኔ ግን እንዲህ አይነት ነገር ውስጥ አላለፍኩም እና ምናልባት ወደፊት ይሆናል የምፈነዳው።
ገና ነው።
አልፈነዳውም እስካሁን።
እኛም ልጅ ፊት አወራን ገና ፈነዳ። አሁን ጀመረ፣ አሁን ፈነዳ።
አሁን ለምሳሌ እሷ በዚህ ጋር ብታልፍ wow ቆንጆ ናት ምናምን እላለሁ እና በቃ ሰው ሁሉ ያችን ልጅ እንዳናግራት ምናምን ይገፋፉኛል። እንደውም አንድ ጊዜ ስታለፍ አየዋት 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 ያቺ ልጅ ቆንጆ ናት፣ ጀንጅ ናት፣ ጀንጅ ናት፣ ጀንጅ ናት፣ በቃ ጀንጅ ናት። ምን ብዬ እኔ ላናግራት? እሷ እኮ በጣም serious ናት፣ ጀንጅ ናት፣ ጀንጅ ናት፣ ያለ ሌለ ቀባጥርላት በቀባጠረ ቢሆን ሁሉን በዘባረቀ ሴቱን ጠቅልሎ የሚወስደው ሰይፉ ፋንታሁን ነበረ።
ማን ያመጣብኝ? እኔ እኮ አይምጣ እላለሁ። ዜዶ እንዳይመጣ።
ያው እንዳልከው እንግሊዝ ሀገር ነበርኩ ለጥቂት ጊዜ እና የእንግሊዝን ብሔራዊ ሚዚየም የመጎብኘት እድል አጋጥሞኝ ነበር።
እሺ።
እና ያው ታውቃለህ እንግሊዞች ብዙ ቅርስ ወስደውብናል። እኛ የልጅ አለማየሁ አስክሬን አንዱ ነው። እሱንም ልጅ አዎ።
የአፄ ቴዎድሮስ ልጅ።
እና በርካታ ነገሮች ወስደውብናል።
የጥንት በተለይ ትልልቅ ቅርሶች እዛ ነው ያሉት።
በጣም እዛ ነው ያሉት። እና ሚዚየሙን ስንጎበኝ እንደው ወደ ሀገሬ እንዴት ባዶ እጄን ልመለስ፣ የሆነች ነገር ስጡኝ አልኩ። እና የሚዚየሙ ኃላፊ በጣም ተገረሙ። ትልቅ ሰው ናቸው። እንደው ለድፍረት አሉ፣ ለድፍረት እንዲህ አይጠየቅም አሉ። ይሄ በመንግስታት ደረጃ ነው የሚጠየቀው።
Okay።
ለድፍረት ግን አንድ ነገር ልስጥ ብለው ድሮ ከዚህ የወሰዱትን አንድ ስጦታ
ማለት በዛ በ18ኛው ክፍለ ዘመን ነው
የወሰዱትን አንድ ነገር ሰጡኝ። ይዤ መጣሁ። የሚገርመው እድለኛ ነህ። በአንተ show ላይ ነው እንግዲህ ይፋ ማድረገው። ያው ለሚመለከተው የባህል ሚኒስቴር የቅርስ ጥበቃ እሰጣለሁ።
ከዛ በኋላ ይተላለፋል። ኧረ በጣም ትልቅ ነገር ነው። ደስ ይላል በጣም።
በጣም በጣም እድለኛ ነኝ ይሄን በማግኘቴ። ይሄን የሰጡኝ።
ምንድን ነው?
በነገራችን ላይ እኚህ ፎቶ ላይ የምትመለከቷቸው ሰውዬ የኢትዮጵያ የሚዲያ ተቋማት በደንብ ሳይደራጁ በ1821 አካባቢ ይመስለኛል እንግሊዞቹ ኢትዮጵያ ውስጥ በነበሩ ጊዜ በማስታወቂያ ሚኒስቴር ውስጥ የዕቃ ግምጃ ቤት ኃላፊ የነበሩ ሰው ናቸው። እና በጣም ጥሩ ሰው ስለነበሩ እንግሊዞቹ ፎቶ አንስተዋቸው ሄዱ። ይሄ ፎቶ ለመጀመሪያ ጊዜ ኢትዮጵያ ውስጥ የፎቶ ካሜራ ሲገባ የመጀመሪያ የተነሱ በመሆናቸው ነው በቅርስ የተያዘው። እና
ማን ነው?
መቼም ዛሬ ደርሰን እኛ ሰው ሀገር ሄደን እንዲህ ያለ ቅርስ ይዘን መምጣታችን በጣም የሚያስደስት ነው። በማስታወሻነት ሰጥቻለሁ።
አባቴ ይሙት እኔ እንዲህ አይነት ፎቶ
ታውቀዋለህ እንደ ሰይፉ ታውቀዋለህ ታውቀዋለህ ታውቀዋለህ። እሱ የሰው ፎቶ ሲጎለጉል አይቼ በጣም ተጨንቄ ፈልጌ ነው ያመጣሁት።